የነበርንበት ስፍራ ስለ ሴጣን በሞት ላይ ስልጣን ያለው፣ አፈር እንዲበላ የተፈቀደለት፣ በምኞቱ ልጆች የወለደ፣ የሱ የአመፅ ልጆች የሆነው part ኣችን ደግሞ ምኞት የሚያድርበት ስጋ እንደሆነ በ detail እያየን ነበር። So ስለ ሴጣን የመጀመሪያ ያለንን አመለካከት እናስተካክልና ከዛ በኋላ እንዋጋዋለን ብዬ አስረድቻችኋለሁ። አሁን ደግሞ በዘርህና በዘሯ መካከል ጠላትነት አደርጋለሁ ተብሎ ለእሱ ዘር ተደርጎ የተሰጠው ይሄ ምድራዊ ሰውነታችን ስጋችን ላይ ያለው ክፍል እንደሆነና ያንንም በኃጢአት እንደሚገዛ አይተናል። እንግዲህ prophetic word የሚለውን ሀሳብ ትንሽ brief ላድርግላችሁ ስለ ትንቢታዊ ቃሎች። ብዙዎቻችን ያልገባን ነገር አለ። ይሄ ያልገባን ነገር ምንድን ነው? የእግዚአብሔር ቃል በቃ የእግዚአብሔር ቃል ነው ከዘፍጥረት እስከ ራእይ። ስለዚህ እየተጠቀሰ የሚሰበክ ነው የሚመስለን። የእግዚአብሔር ቃል ለመሰበክ ሳይሆን ወይንም ለንግግር ወይንም ለማስተማሪያ ሳይሆን የተጻፈው፣ የእግዚአብሔር ቃል አንድ ቦታ ላይ ትንቢት የነበረ ዘመኑ ሲደርስ ምን የሚል የሚፈጸም ጉዳይ ነው። እንደሱ ነው መጽሐፍ ቅዱሳችንን መረዳት ያለብን እንጂ አንተ እጅ ላይ እንደዚህ ተጠርዞ፣ አንተ እጅ ላይ እንዲህ ተጠርዞ ዘፍጥረት ራእይ እያልክ ስለምታነበውና ከሱ እየጠቀስክ ስለምትሰብክ የሚሰበክ ቃል ማለት አይደለም። የእግዚአብሔር ቃል ለምሳሌ አሁን ማነብላችሁ ክፍል ቃል ነበረ፣ ትንቢት ነበር፣ አይሰራም፣ ዘመን እየጠበቀ ለመፈጸም እየሄደ የነበረ ሀሳብ ነው፣ እቅድ ነው፣ ትንቢት ነው፣ የእግዚአብሔር ቃል ነው። እንዲህ ይላል ቁጥር 15፣ በዘመንህ ሁሉ በሆድህ ትሄዳለህ፣ ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነት አደርጋለሁ፣ እርሱም ራስህን ይቀጠቅጣል፣ አንተም ሸኮናውን ትቀጠቅጣለህ። እንግዲህ አስምራችሁ ተመልከቱትና ሁለት ነገር ላሳያችሁ። የመጀመሪያው ጠላትነት አደርጋለሁ በዘርህና በዘሯ መሃል የሚል ነው። በብሉይ ኪዳን ዘመን ማንም የእባብ ጠላት እንደሌለ ታውቃላችሁ። እስራኤል በሌላ ኪዳን ውስጥ ለእግዚአብሔር የተለየ ሕዝብ ሆኖ ተነስቷል። ነገር ግን እባቡን ጠላት አድርጎ የእባቡን መንገድና አካሄድ ተከትሎ የእባቡ ጠላት ሆኖ የሚሰራ ወገን አልነበረም። ለምን ተብሎ ሲጠየቅ እስኪመጣ ድረስ ማለት ነው። ምን የተባለው? የሴቲቱ ዘር እስኪመጣ ድረስ ባንተና በዘርህ ነው፣ በዘርና በዘሯ ባንተና በሴቲቱ መሃል ምን አደርጋለሁ? ጠላትነት። ይሄ ቃል ምን ነበር ማለት ነው ተብላችሁ ስትጠየቁ ትንቢት ነበረ። ትንቢት ነበረ። So ትንቢት ምንድን ነው? ትንቢት ማለት በአካል ወደ መፈጸም እንዲመጣ ተለይቶ በጉዳዩ ላይ የተነገረ ቃል ማለት ነው። ትንቢት ነው ስንል አንድ ቀን ወደ አካል ይመጣል። በሌላ አማርኛ እንደዚህ ውሰዱት። ቀን የሚጠብቅ የተጻፈ ፋይል ማለት ነው። ቀን የሚጠብቅ፣ የሚፈጸምበትን ቀን፣ የሚፈጸምበትን ዘመን፣ የሚፈጸምበትን ጊዜ የሚጠብቅ ፋይል ማለት ነው። በደንብ ሙሉ መጽሐፍ ቅዱሱ ላይ ታገኙታላችሁ። ድንገት ጥሩ ምሳሌ ሆኖ ሊያብራራላችሁ የሚችለው ዕንባቆም ላይ ያለው ሐሳብ የሚያብራራላችሁ ይመስለኛል። ዕንባቆም ምዕራፍ 2 ላይ ቁጥር 1 ላይ በመጠበቂያዬ ላይ እቆማለሁ፣ በአምባ ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬ የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔር መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና ገና እስከ ተወሰነ ጊዜ ነው። There is a time፣ ገና ነው። It just በጽላት ተጽፏል፣ ተቀምጧል፣ ግን ገና ነው። ገና እስከ ተወሰነ ጊዜ ነው። ቀጥሎ ወደ ፍጻሜ ይቸኩላል ማለት ያ ቃል አካል ለመሆን ይሮጣል። ቦታ ይፈልጋል፣ ዘመን ይፈልጋል፣ ጊዜ ይፈልጋል። ወደ ለመሆን ማለት ነው፣ ተጨባጭ ለመሆን ለመፈጸም እየሮጠ ነው ያለው። ዘላለም ከዚህ ምን እንማራለን? ከዚህ የምንማረው ምን መሰላችሁ? ማንኛውም የእግዚአብሔር ጉዳይ ጊዜ ይፈልጋል። የሚጀምረው ከትንቢት ነው። የሚጀምረው ከቃል ነው። የሚጀምረው ከተስፋ ነው። ከመሆን አይጀምርም። ሆኖ የጀመረ ነገር በእግዚአብሔር አሰራር ውስጥ የለም። ይኸውላችሁ እባቡ ጠላት የሚሆነው ጠላት ሆኖ የሚመጣበት ዘር እስኪመጣ ድረስ በዓለም ላይ የዚህ ዓለም ገዢ ነበረ። መንፈሳዊውን ድርጊት ላሳያችሁ ሲፈጸም እባቡ በዚህ ዓለም ላይ የዚህ ዓለም አምላክ ነው፣ የዚህ ዓለም ገዢ ነው። ማንም compete የሚያደርገው የለም። በሙሉ ኃይሉ በሙሉ ስልጣኑ ዓለምን እየገዛ እየኖረ ነበር። ልክ ኢየሱስ ሲመጣ ቃል ስጋ ሲሆን የሴቲቱ ዘር ሆኖ ሲመጣ ኢየሱስ አሁን compete የሚያደርገው መጣ። እግዚአብሔር ለምንድን ነው ትንቢት የሚናገረው? እምነት እንዲኖርህ ነው። ውጤቱን እንድታውቅ ነው። በሌላ አማርኛ ልክ ቃሉ ወደ መፈጸም እየመጣ እያለ ኢየሱስ አንድ ነገር ማሰብ ይጀምራል። ስለዚህ ጉዳይ ምን ተብሎ ተጽፏል? እኔ የገባኝ ምን እንደሆን ታውቃላችሁ? በሕያው እግዚአብሔር ፊት ነው የምነግራችሁ። ከማንም ሰው ሰምቼ አይደለም seven spirit ያልኩት። ስለ seven spirit ም የሚያስተምር ሰው የለም። እንዳሁኑም social media አልነበረም። የዛሬ 27 ዓመት ማለት ነው። ሰማሁ። አሁን የገባኝ አንተ ፈቀድክም አልፈቀድክም፣ አንተ ሰራህም አልሰራህም፣ እግዚአብሔር ያቀደውን ነገር ይሆናል። ይኸው ዓለም seven spirit እያለ ነው። ለምን? እግዚአብሔር በቃሉ ውስጥ በፕሮግራም አስቀምጦታል። ገባን። Wow፣ ይሄ ነው የመጨረሻው ዘመን፣ perfect church ሙላት ምናምን እያልን ሰበክን፣ አወራን፣ እንዲህ አለን። ለምን ሲያዩን ራሱ ኢትዮጵያ ላይ ወንጌል አማኝ church ሆነን ለመቆም ያለብንን ትግል ከዓለም አቀፍ ጉዳይ ጋር ከምናወራው ራእይ ከምንናገረው ጋር ሲያስተያዩት physically የሚሆን ነገር አይደለም። ስለዚህ በእነሱ mind ውስጥ እንደ ሰው ነው የተናገረውን እግዚአብሔርን አላወቁም። አሁን የሚገባን ምንድን ነው? ማንም ወደደ፣ ማንም ጠላ፣ ማንም ደገፈ፣ ማንም አልደገፈ፣ seven spirit ዓለም አቀፍ እንቅስቃሴ ሆኖ መጥቷል። Take Over አድርጎ እኔ ነኝ ብሎ ሚሄድ ነው የሌለው እንጂ ላቲን አሜሪካ፣ አፍሪካ፣ አውሮፓ፣ አሜሪካን፣ አውስትራሊያ፣ ሩቅ ምስራቅ ምናምን የትም ብትሄድ ያሉ ክርስቲያኖች ሁሉ ማንም ሳይነግርህ፣ የኔን ትምህርት ሳይሰሙ ወይንም እኔ እነሱን ሳልሰማ የእግዚአብሔር prophetic agenda በልባቸው ውስጥ ተወልዶ ሁሉም እግዚአብሔር ፍጹም አድርጎ መጨረሻ church ን የሚሰራው የእግዚአብሔር ፍጹም የመንፈስ ፍጹም ሙላት ምንድን ነው? Seven spirit ነው እያሉ ያወራሉ፣ ያስተምራሉ። ተገለጠልኝ፣ ሰማይ ሄድኩ፣ አየው። አንዱ ደግሞ እንትናል ከቃሉ ገባኝ ምናምን ይላል። What the prophecy, it waits a time። ትንቢት ጊዜን ነው የሚጠብቀው እንጂ የመሆን ጉዳይና አጀንዳው ያንተ ሳይሆን የተናጋሪው ነው። እንዲህ እኮ ነው። ልክ እባቡ ጋር ሲገናኝ ኢየሱስ ቃሉ ምን ይላል ብሎ ወደ ፍጻሜ የሚቸኩለውን ቃል ነው የሚያየው። ወደ ፍጻሜ የሚቸኩለው ቃል ደግሞ ምንድን ነው የሚለው? ራሱን ይቀጠቅጣል ነው የሚለው። ስለዚህ ኢየሱስ ስለ መሸነፍ አያወራ፣ ስለ መሸነፍ አያስብም። Already መጽሐፉ የሚለውን ስለሆነ የሚሆነው እንደዛ ስለሆነ ማለት ነው። ትንሽ brief ላድርገው። ሐዋርያት ሥራ ምዕራፍ 2 ቁጥር 22፣ የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራት፣ በድንቆች፣ በምልክቶች ከእግዚአብሔር ዘንድ ለእናንተ የተሰጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው በሐሳቡና በቀድሞው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። ጌታ ኢየሱስ መሰቀሉ መገደሉ የእግዚአብሔር የቀድሞ ምንድን ነው? እውቀት ነው። የጌታ ኢየሱስ መሰቀል የእግዚአብሔር ሐሳብ ነው። ለምን እጆቼንና እግሮቼን ቸነከሩ የሚል መዝሙር 22 ላይ አለ። ተሰቀለ የሚል ትንቢተ ዳንኤል ላይ አለ። ኢሳይያስ 53 ላይ ከውልደቱ እስከ ሞቱ ድረስ እስከ መነሳቱ ድረስ ተጽፏል። 53 ላይ መከራ እንዴት እንደሚቀበል በሁሉም ቦታዎች እግዚአብሔር ሊያደርግ ያለውን ሐሳቡን እውቀቱን በትንቢት ከ700 ዓመት በፊት፣ ከ4000 ዓመት በፊት፣ ከ3000 ዓመት በፊት፣ ከ2000 ዓመት በፊት፣ ከ1000 ዓመት በፊት ከመሆኑ በፊት ይናገራል። እግዚአብሔር ሐሳቡን እውቀቱን ያስቀምጣል። So ትንቢት ምንድን ነው ተብለህ ስትጠየቅ ትንቢት fake ወሬ፣ good wish ወይንም ጊዜያዊ አጀንዳ አይደለም። ጊዜ የሚጠብቅ የሚፈጸም ቃል ነው፣ እቅድ ነው፣ ተስፋ ነው። ጊዜ የሚጠብቅ። ሴጣን ይሄንን ዓለም ብቻውን ሆኖ እያስተዳደረ እያለ አንድ ቃል remind ታደርገዋለህ። ራስህን የሚቀጠቅጥ ይመጣል ትለዋለህ። ራስህን የሚቀጠቅጥ ይመጣል ትለዋለህ። ዮሐንስ ወንጌል ምዕራፍ 12 ላይ ሲደርስ ራሱን የሚቀጠቅጠው ብቅ አለ ማለት ነው። ምን አለ? አሁንም ነፍሴ ታወከች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት አድነኝ። ነገር ግን ስለዚህ ወደዚህ ሰዓት መጣሁ። ስለዚህ ነው ወደዚህ ሰዓት የመጣሁት። አባት ሆይ ስምህን አክብረው፣ ስለዚህም አከበርኩት፣ ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። በዚያም ቆመው የነበሩት ሕዝብ በሰሙ ጊዜ ነጎድጓድ ነው አሉ። ሌሎቹም መልአክ ተናገረው አሉ። ኢየሱስም መለሰ እንዲህ ሲል ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም። አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጭ ይጣላል። እኔንም ከምድር ከፍ ከፍ ያልሁ እንደሆን ሁሉን ወደ እኔ እስባለሁ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክት ይህንን ተናገረ። ክርስቶስ ምንድን ነው ያለው? አሁን የዚህ ዓለም ፍርድ ደርሷል። የዚህ ዓለም ገዢ፣ ዓለምን እየገዛ የነበረው፣ የዓለም ጌታ የነበረው፣ የዓለም አምላክ የነበረው ወደ ውጭ ምን ይላል? ይጣላል። ስለዚህ አለቀ ማለት ነው። The game is over። Prophecy ው ይፈጸማል። የት ነው የሚፈጸመው ተብሎ ሲጠየቅ እኔን ከምድር ምን ከፍ ከፍ ያረጋችሁኝ ነው። ኢየሱስ ከፍ ያለው መቼ ነው? በመስቀል ላይ ነው። ስለዚህ በመስቀል ላይ ሲሰቀል የዚህ ዓለም ገዢ ወደ ውጭ ተጣለ። በሌላ አማርኛ ትንቢቱ አካል ይዟል ማለት ነው። የእባቡ ራስ ተቀጥቅጧል ማለት ነው። የእባቡ ዘር ተሸንፏል ማለት ነው። የሰው ልጆች እባቡ በተረገመበት ቀን ተስፋ ተነግሯቸው ነበር። ትንቢት ተነግሯቸው ነበር። የሱን መንግስት የወሰደውን፣ ስልጣን የያዘውን፣ ዓለሙን የገዛውን ወደ ውጪ ይጣላል። ከምንድን ነው ወደ ውጭ የሚጣለው? መቼም ከዚህ ፕላኔት አይመስለኝ። Little world ብለን ጠርተናል አይደል? ወዴት ነበር የገባው? ወደ ሰው ነበር አይደለም የገባው? ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ ይላል። የት ነው ዓለም? ሰው ነው ዓለም። ሰው ውስጥ ነው የገባው። ሰው የዚህ ዓለም ገዢ ወደ ውጭ ይጣላል። የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ? አሳወረ። ስለዚህ አሁን እኛ ጎበዝ፣ እኛ በሴጣን የምንገዛ ወይንም የሴጣን agent የሆንን፣ የሴጣን ተጽዕኖ ያለብን ሰዎች አይደለንም። Why? The prophecy is fulfilled። ትንቢቱ ምን ብለዋል? ተፈጽሟል። ከተፈጸመ ደግሞ ወደ ውጪ ተጥሏል። ስለዚህ የምንሰብከው ቃል ማለት አይደለም ትንቢት። ጥቅስ እዚህ ላይ ስታገኙ የምትሰብኩት ቃል ማለት አይደለም። ወይ የተፈጸመ ወይ ጊዜ የሚጠብቅ ነው። So ጳውሎስ ለዚህ ነው ሲናገር ምን ብሎ ነው የሚናገረው? እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎንና አሜን ማለት በእርሱ ነው፣ ሆኗል ነው ጳውሎስ የሚለው። ተፈጽሟል ነው የሚለው። ስለዚህ አዎንና አሜን ሆነ። የእግዚአብሔር ቃል ተጨባጭ ነው፣ substance ነው፣ real ነው። Power ትቀበላላችሁ ሲላቸው የስብከት power አይደለም የተቀበሉት። ማለት ሐዋርያት ሥራ ምዕራፍ 2 አይደለም እኮ ሞላባቸው የተባለ በልሳን የሚነገር እሳት የተከፋፈለ እላያቸው ላይ አርፎ ነው። Spirit world real ነው፣ real ነው። አንድ ጊዜ ልክ እንደዚህ ዓመታዊ ፕሮግራም ቆይተን ወደ አዲስ አበባ በተመለስኩበት በንጋታው ተኝቼ ከስጋዬ ወጣዊ ማለት ነው። እና እንደዚህ ለሶስት ተከፍዬ አለው። You know what I feel? የተሰማኝ ሰላም። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።